ወለባ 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 ወለባ።
ነይ ወለባ ነይ ወለባ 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 ወለባ።
በደጋው በረዶ በውርጩ መጥተህ ታንጀቴ ገብተሃል እኔው ፈቅጄ ለፍቅር ራብ የምደርስልህ አትከፋ ፍቅሬ እኔ አለሁልህ አትከፋ ፍቅሬ እኔ አለሁልህ። ወለባ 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 አንተ አይነ ሌባ።
ወለባ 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 አንቺ አይነ ሌባ።
ወለባ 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 ወለባ።
ነይ ወለባ ነይ ወለባ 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 ወለባ።
ሰው እንዳያቅ ብሎ ጨርቁን ተመጎተት የሚወዱትን ልጅ በዓይን ነው መመልከት የዓይኑን መልእክተኛ ሁሌ የላከብኝ አግኝቼ ላልጠግበው ረሃብን ሆነብኝ አግኝቼ ላልጠግበው ረሃብን ሆነብኝ። ወለባ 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 አንተ አይነ ሌባ።
ወለባ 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 አንቺ አይነ ሌባ። ወለባ ነይ ወለባ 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 ወለባ።
ና ወለባ ና ወለባ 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 ወለባ።
ነይ ወለባ ነይ ወለባ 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 ወለባ።
ጥርሱን ጉራማይሌ የተነቀሰው የወገቡ ጥይት ክት የመሰለው የውበትን ጸዳል የተላበሰው ክብሬ ያገሬ ልጅ የት ነው መገኛው? ክብሬ የወንዜ ልጅ የት ነው መገኛው? ወለባ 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 አንተ አይነ ሌባ።
ወለባ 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 አንቺ አይነ ሌባ።
ና ወለባ ና ወለባ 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 ወለባ።
ነይ ወለባ ነይ ወለባ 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 ወለባ።
ና ወለባ ና ወለባ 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 ወለባ።
ነይ ወለባ ነይ ወለባ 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 ወለባ።
ጎዳናው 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 መንገድ አንድም የሚጠላ ያመጣል፣ አንድም የሚወደድ። ጎዳናው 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 አንድም የሚጠላ ያመጣል አንድም የሚወደድ፣ አንድም የሚጠላ ያመጣል አንድም የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ፣ አመመኝ አመመኝ፣ ምነው ባልሰማው አልኮ ባልነገሩኝ፣ ወይ ከአንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኮ ባልነገሩኝ፣ ወይ ከአንቺ ጋር ፍቅር ባልጀመርኩኝ። ሳላይሽ እንዳትሄጂ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድሁት ማንደዱ ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበር በጎልበት፣ ወደቀብሽ አሉ በቀላሉ፣ ለካስ ገላ ያከሳል ቃል ማጉደል። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጎልበት፣ ወደቀብሽ አሉ በቀላሉ፣ ለካስ ገላ ያከሳል ቃል ማጉደል። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም ወደደ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም ወደደ፣ አንድም የሚጠላ ያመጣል አንድም ወደደ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ፣ አመመኝ አመመኝ፣ ምነው ባልሰማው አልኮ ባልነገሩኝ፣ ወይ ከአንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኮ ባልነገሩኝ፣ ወይ ከአንቺ ጋር ፍቅር ባልጀመርኩኝ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬን መበለጤን ሳውቀው የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ዞሮ ይመጣ የለም ወደ ነበረበት የኔ ቆንጆ። የወዳጅን ነገር ሳስበው መምጣቷም መሄዷም ህልሜ ነው። ይህችን እንቆቅልሽ ፍቺው ማነው? ትናንት የኔ ገላ ዛሬ ሰው ሰው። የወዳጅን ነገር ሳስበው መምጣቷም መሄዷም ህልሜ ነው። ይህችን እንቆቅልሽ ፍቺው ማነው? ትናንት የኔ ገላ ዛሬ ሰው ሰው። ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ፣ አለሁ እንጂ ፍቅርሽ እንደቀጣኝ። ምን ወጣኝ ምን ወጣኝ ምን ወጣኝ።
ተመልሰናል ውድ ተመልካቾቻችን። በመጀመሪያው ሳምንት ያለ ዳኞች ለትውውቅ ብለው በሰሯቸው ስራዎች ውድድሮች እየከረሩ ሲሄዱ ከሚመረጡ ሙዚቃዎች ወይም ደግሞ የድምፃውያን ስራዎች መካከል አንደኞቹ ናቸው ማለት እንችላለን። የማሪቱ ለገሰ ወለባ እንዲሁም ደግሞ የማዲንጎ አፈወርቅ ጎዳናው በመኮንን አያናና በስንታየው ተዘፍኗል። በመጀመሪያ ሳምንት ብዙ የማይጠበቁ ስራዎች ናቸው፣ ከበድ ያሉ ስራዎች ናቸው ማለት ነው። ከስንታየው ልጀምርና ምን ነው በዚህ ስራ ማስደመም ፈለግሽ በመጀመሪያው ሳምንት ነው ተወዳዳሪዎችን ለማስደንገጥ?
አይ እንደዛ አይደለም። ያው ግን መጀመሪያም ቢሆን እኔ እንደ እንትን ነው የምቆጥረው፣ እንደ ውድድር አስቤ ነው የተዘጋጀሁበት።
እሺ።
የመጀመሪያም ቢሆን ራሴን የማሳይበት መድረክ ነው ብዬ ነው ያሰብኩት። ያው የመጀመሪያ ሲሆን ቀለል ምናምን እንደዛ አላሰብኩም። እኔ ማለት በቃ በማንኛውም ሰዓት ራሴን እኔነቴን የሚገልጽ ሙዚቃ ነው የመረጥኩት እንጂ ያው ተወዳዳሪን ለማስደንገጥም አይደለም። ግን በቃ ራሴን የሚገልጽ ስራ ብዬ ነው የመረጥኩት።
በጣም አሪፍ። ዛሬ ዳኞች ቢኖሩ ለዚህ ንግግር ዝም ብለው 10,000 ይሰጡሽ ነበር። እሺ አንተስ?
ከዚህ ቀደም ሰራው ስለነበረ ስራውን ለ training ጊዜ ይኖራል ምናምን ብዬ አላሰብኩም። ዝም ብዬ directly የነበረኝን ነው ያስቀደምኩኝ። እንዳልቸገር አዲስ ስራ ቢሆን ምናምን ሰርቼው የማላውቅ ስራ ቢሆን እንዳልቸገር አሰብኩና ይሄ ቅደም አልኩኝ፣ አስቀደምኩት።
እንጂ እንደ ስንታየው አይደለም። ፋና ላምሮት እንዴት ተመዘገብክ? ለመጀመሪያ ጊዜ ነው የተወዳደርከው?
አዎ አዎ።
Audition ኑንም የመጣህበትን አጋጣሚ ወይ ደግሞ ለመወዳደር በቃ አሁን ዝግጁ ነኝ ብለህ ያሰብክበትን አጋጣሚ ንገረን።
ሌላ ቦታ ነበርኩኝ እንደዚህ ምሽት ቤት ምናምን በአጋጣሚ እየሰራሁኝ እና ለምዕራፍ 18 ነው የመጣሁት የነበረ እና ዘግይቼ ደረስኩኝ ወደ አዲስ አበባ። ከዛ እዚሁ ስራ ጀመርኩና ምዕራፍ 19 መጠበቅ ጀመርኩ። ጎን ለጎን እሱን እየጠበቅኩኝ ስራ መስራት ጀመርኩ። ከዛ መጣሁኝ፣ ተመዘገብኩ፣ audition ወሰድኩኝ፣ አለፍክ ተባልኩኝ፣ መጣሁ።
መጣው ደስ ይላል። ተወዳዳሪዎችን ከዚህ በቀደም የነበሩ ተወዳዳሪዎችን ስታይ እኔ ብመጣ ችግር የለውም መፎካከር እችላለሁ ነው ያልከው ወይስ ራስህ ጋር ያለውን አቅም አይተህ አይ ይህንን አቅም በቃ በደንብ ማሳየት እፈልጋለሁ?
ጊዜ ነው አሁን ፋና ላምሮት ጊዜ ነው እንጂ ፊትና ኋላ የሚያደርግህ ሁሉም ያው የራሱ የሆነ አቅም አለው። እኔም ያው ጊዜው ነው ምናልባት ያዘገየኝ ብዬ አስባለሁ እንጂ ያው መቼም እፎካከራለሁ ብዬ ነው የመጣሁት።
አዎ።
ከቤት ስመጣ የሆነ target አለኝ። ሁሉም ተወዳዳሪ ይዞት የሚመጣው ነገር አለ። ሌላው ያው እስከምንችለው የመሄድ እንትናችን እንግዲህ ፈጣሪ ነው የሚያውቅ።
ስንታየውስ እንዴት ነበር የተመዘገብሽው? ራስሽ ነው መጥተሽ የተመዘገብሽው? ከዚህ በፊት መመዝገብ ፈልገሽ ያመለጠሽ ወይ የተመዘገብሽበት አጋጣሚ ነበር?
እኔ ከዚህ በፊት ተመዝግቤ አንድ ጊዜ ቀርቼ አውቃለሁ።
ለምን?
ተመዝግቤ ሲደወልልኝ መልሼ ፈራሁኝ። ራሴን በደንብ ላብቃ ብዬ ተውኩት። ከዛ በአሁኑ ግን ራሴ ነኝ የተመዘገብኩት መጥቼ። በባለፈው ሰው ነበር ያስመዘገበኝ። ከዛ ሲደውሉልኝ ያው ራሴን ያው በቃ አይ በቃ ይቅርብኝ ይሄ ዙር ምናምን አልኩኝና ትቼው
ስንተኛው ምዕራፍ ነበር?
ከዚህ ከሁለተኛው እነ ጴጥሮስ ነው ይመስለኛል።
እነ ጴጥሮስ ምዕራፍ 17። አዎ።
አዎ ከዛ ቀረሁኝ ሲደወልልኝ። በአሁኑ ግን ራሴ በቃ ስራዬ ብዬ ነው የመጣሁት። በደንብ ማለት ያው ሁሉም ሰው ይዘጋጃል፣ ግን በቃ በአሁኑ በቃ እወዳደራለሁ ብዬ ቆርጬ መጥቼ ራሴ ነኝ የተመዘገብኩትና ግን መልሼ በሶስተኛው ቀን ነው የመጣሁት።
አዎ።
አሁንም ፈርቼ እንትን audition ለመስጠት
ድንገት በሀሳብ ብቀይርስ ብለሽ
ልተወው ወይስ ምናምን እያልኩኝ ከዛ ሐሙስ ቀን መጣሁኝ፣ ከሰዓት መጣሁኝ። አርብ ጠዋት ተደወለልኝ። በጣም ነበር ደስ ያለኝ ሲደወልልኝ። ለግቢ ሰው በሙሉ ነው ያወራሁት።
እዚሁ ነበረ ያለሽው?
አዎ ቆየሁ ከወሎ ከመጣሁኝ አንድ 6 ወር ምናምን ሆነኝ።
ስለዚህ ምንም አሁን የሚያስፈራሽ ነገር የለም፣ በደንብ እሰራለሁ ነው።
አዎ ከፈጣሪ ጋር ከድንግል ማርያም ልጅ ጋር ብያለሁ፣ በደንብ እሰራለሁ ብዬ አስባለሁ።
ሙዚቃ መች ነው የጀመርሽው?
ሙዚቃ የጀመርኩት 8ኛ ክፍል ተማሪ እያለሁ ትምህርት ቤት እንደዚህ የወላጅ በዓል ምናምን ሲዘጋጅ ዘፍን ነበር።
የወላጆች ላይ ነው። ከዛ በኋላ አልሞከርሽም?
ከዛ በኋላ 9ኛ ክፍል ላይ 10ኛ ክፍል አካባቢ እንትን አገራችን የባህል ቡድን አለ፣ ወሎ ደላንታ የሚባል ከተማ ነው፣ ወገል ጤና የሚባል ከተማ።
እሺ።
እዛ የባህል ቡድን እንትን ገባሁኝ፣ ስልጠና ምናምን ያሰለጥናሉ። ከዛ እየሰለጠንኩ ወደ 3 አመት 2 አመት እንደሰራሁኝ ቅጥር ምናምን ፈጸም። ከዛ እዛ ነበር የምሰራው እዚህ መምጣቴ በፊት ማለት ነው።
አሁን በዚህ ውድድር ላይ እንግዲህ ምዕራፍ 19 ደርሷል። ከዚህ በፊት በነበሩት በየምዕራፉ በጣም አስገራሚ ልጆች ነበሩ። ላንቺ በጣም በቃ የሚደንቅ ተወዳዳሪ ወይ ደግሞ የምትደንቅ ተወዳዳሪ ነበረች። ለእኔ መነሻ አይነት የመነሻ ነው ብለሽ የምታስቢው አለ?
ብዙ ናቸው። በጣም አዎ፣ ከ10 በላይ እንኳን አይሆኑም።
ከ10 በላይ እንዳትጠሪ፣ ከ10 በላይ እንዳትጠሪ።
ከሴት ያው የዓለም ወርቅን በጣም አደንቃታለሁ። ከዛ ትዕግስት አስማረ በጣም ነው የምወዳቸው ሁለቱ።
እስከ ምን ድረስ finalist አሸናፊ?
እሱማ ግድ ነው።
አይ ጥሩ በራስ መተማመን። እሺ ምን እንጠብቃለን?
ያው እንግዲህ አስደንጋጭ የሆነ ነገር ጠብቁ።
እሺ።
ጥሩ ነገር አሳያለሁ ብዬ አስባለሁኝ። ጊዜ የወሰድኩትም እንደዛ ይመስለኛል። እስካሁን በፊትም መምጣት እችል ነበረ። ያው audition ማለፍ ያለ ማለፍ እንዳለ ሆኖ
ያው
ጥሩ ነገር ጠብቁ እስኪ።
በቃ ሁላችሁም ደንግጡ ተብለናል። በዚህ ምዕራፍ ምን እንጠብቅ?
በዚህ ምዕራፍ ያው እኔን የሚገልጽ ነገር አቀርባለሁ። ያው የምችለውን ሳይሆን ከምችለው በላይ እሰራለሁ። ማለት መስራት ያለብኝን እሰራለሁ። ምክንያቱም እኔ ፋና ላምሮትን በጣም የምፈልገው ነገር ስለነበረ፣ የምመኘው ስለነበረ የምችለውን ሳይሆን ከምችለው በላይ እሰራለሁ ከፈጣሪ ጋር። ያው እንግዲህ ጥሩ ነገር ነው እኔ የምጠብቀው፣ እናንተም ጥሩ ነገር ጠብቁ እላለሁ።
ይቅናሽ።
አሜን።
መልካም እድል እንዲገጥማችሁ ለሁለታችሁ እመኝላችኋለሁ። የመጀመሪያ ሳምንት ያለ ዳኞችም ድንቅ ብቃታችሁን አሳይታችኋል። ዳኞች ሲኖሩም በተመሳሳይ ግሩም ስራዎችን እንደምታቀርቡ እርግጠኞች ነኝ። አይደል? በጣም አሪፍ።